ወወልድ ወመንፈስ ቅዱስ አሐዱ አምላክ። ታላቁ የምንወደዎት አባታችን መምህራችን መልአከ መዊ ቀሲስ ደረጀ ጅማ፣ በሊባኖስ የተባበሩት አረብ ኤምሬትስ እና አካባቢው የመካከለኛው ምስራቅ አህጉረ ስብከት ዋና ስራ አስኪያጅ፣ የዱባይ ደብረ መዊ ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ የዚህ ታላቅ ሕዝብ መሪ አስተማሪ፣ ክቡር አባታችን መልአከ ምሕረት መምህር ቆሞስ አባ ሙሴ ገብረ ጻዲቅ፣ የአል ዐይን ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ ክቡር መምህራችን የኔታ መጋቤ ብሉይ ወሐዲስ መምህር ገብረ ማርያም ጥበቡ፣ ክቡር መምህራችን መጋቤ ሐዲስ ለይኩን ብርሃኑ፣ ክቡር መምህራችን መጋቤ ምስጢር ናሁሰናይ ኃይሉ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ መምህራን፣ ሊቃውንተ ቤተክርስቲያን፣ ካህናት፣ ዲያቆናት፣ መምህራን በየደረጃችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚህ ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? ሳይገባን እስከዚህ ዕለትና ሰዓት አድርሶን በቤቱ ተሰብስበን እንድናስተምር፣ እንድንማር፣ እንድንቀድስ፣ እንድናስቀድስ ፈቅዶና ወዶ ስላደረሰን የድንግል ማርያም ልጅ መድኃኔዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ኢይመውኦ አበሳ ፍጡራን ለምሕረተ ፈጣሪ። እስኪ ሁላችሁም በሉ፣ እኔ ጋር አብራችሁ ትላላችሁ። ኢይመውኦ በሉ እስኪ። አበሳ ፍጡራን ለምሕረተ ፈጣሪ። የሰዎች ኃጢአት የእግዚአብሔርን ምሕረት አያሸንፈውም። እስኪ በሉ አማርኛውን። የማን ኃጢአት የማንን ምሕረት ምን አይለውም? አያሸንፈውም። እንደዚህ መልካም ፈቃድ በዚህ ኃይለ ቃል ነው የምንነጋገረው። እንደው ወደ መጽሐፈ መነኮሳቱ ነው የምንገባው ማለት ነው። እንግዲህ የግድ እዚያ ውስጥ ነው እንዲህ አይነት ቃላት የሚገኙት። በጣም በሚገርም ሁኔታ መጽሐፈ መነኮሳት ብዙ ጊዜ ሲታይ የመነኩሴ ብቻ ተደርጎ ነው የሚታሰበው እና እንደውም አሁን አሁን ነው በጉባኤ ሊቃውንት ሁሉ እየተሰጠ፣ ሊቃውንት አብረው ከመጻሕፍተ ሊቃውንት ጎን ለጎን እየተማሩት፣ እያወቁት፣ እያሳወቁት ያለ ማለት ነው እንጂ መጽሐፈ መነኮሳት በዓለም ያለውንም የሰው ልጅ ሁላችን ይዳስሳል። ገዳማውያንም ይዳስሳል፣ ባሕታውያንም ይዳስሳል። የሁሉም ሕይወት ተቀምሞ የተቀመጠበት ልዩ መጽሐፍ ነው። ይህ መጽሐፍ በጉባኤ ደረጃ አራተኛ፣ የቤተ ክርስቲያን ከመጻሕፍት ጉባኤያት አራተኛ ላይ የተቀመጠ ነው። ሶስት ክፍል አለው። የመጀመሪያው ማር ይስሐቅ ይባላል። የቅዱስ ኤፍሬም ተማሪ ነው። ማር ይስሐቅ ማለት ሊቅ ከሊቅ እየተወለደ እየተማረ እንደሚቀጥል ማለት ነው። ከሐዋርያት ዘመን ጀምሮ በየዘመኑ ሊቅ ሊቅን እየወለደው ቀጥሎ ቀጥሎ መጥቶ ወደ ማን? ወደ ቅዱስ ኤፍሬም ሶርያዊ ውዳሴ ማርያሙን የደረሰው ማለት ነው። እርሱ ደግሞ እሱን አክሎ፣ እሱን አስመስሎ፣ እሱን አሳክሎ ማር ይስሐቅ የተባለው ሊቅ ወልዷል ማለት ነው በትምህርተ መንፈስ ቅዱስ። ስለዚህ ይሄ ሊቅ አብዝቶ ስለ እግዚአብሔር ምሕረት ይናገራል። የመጀመሪያው የመጽሐፈ መነኮሳት ክፍል ማር ይስሐቅ ይባላል ማለት ነው። ጸሐፊው አስተማሪው ማር ይስሐቅ ነው ሰውየው ራሱ። ሁለተኛው ፊልክስዩስ ወይም ገብረ ክርስቶስ ይባላል። ይሄም መናኔ ዓለም ነው፣ ታላቅ አባት ነው። እርሱ የደረሰው የእርሱ የጻፈው የእሱ መጽሐፍ ነው ማለት ነው። በሶስተኛ ደረጃ አረጋዊ መንፈሳዊ የተባለ ሊቅ ነው። ይሄ ሊቅ እንደውም ከሌሎቹ፣ ሌሎቹ 25ም 28 ምዕራፍ ያላቸው ናቸው። የዚህ ለየት የሚያደርገው 81 ክፍል ያለው መጽሐፍ ነው ማለት ነው። 81ዱ ክፍል የ81ዱ መጽሐፍ ቅዱስ ምሳሌ ነው ብለው ሊቃውንት አስቀምጠውታል። በመልእክት ደረጃ ወደ 48፣ ከዚያ ሌላው ደግሞ በክፍል ተቀምጧል። አጠቃላይ ግን በውስጡ ስንት ምዕራፍ አለው ማለት ነው?
81 ምዕራፍ ያለው በዝርዝር ውስጡን ስንመለከተው ደግሞ አብዝቶ ቅድስና ሕይወት ደረጃ በየልኩ በየመጠኑ ከአንድ ጀምሮ እስከ 10 ያለውን የቅድስና ማዕረግ የሚተነትን፣ አስሩ ማዕርጋት የሚባሉትን የሚተነትን ልዩ መጽሐፍና ይህ ታላቅ ሊቅ የደረሰው ድርሰት ነው ማለት ነው። በዚህ ስንመለከተው አስሩ ማዕርጋትን በትንታኔ ያስቀምጥና አስሩን ደግሞ ወደ ሶስት ጠቅልሎ ሲያስቀምጣቸው ንጽሐ ሥጋ፣ ንጽሐ ነፍስና ንጽሐ ልቡና ብሎ በሶስት ያስቀምጠዋል። ይሄ በወንጌል ትርጓሜ ወደ የአዲስ ኪዳን ሊቃውንት እይታ ደግሞ ወጣኒ፣ ማዕከላዊ፣ ፍጹማን እንደማለት ማለት ነው። በወንጌል በሐዲስ ኪዳን እይታ በዚህ ይታያል ማለት ነው። ስለዚህ በአጠቃላይ ከነኚህ መካከል ማር ይስሐቅ የተባለው ሊቅ ማለት ነው በስድስተኛው ክፍሉ ላይ ሲናገር ምን አለ? ኢይመውኦ አበሳ ፍጡራን ለምሕረተ ፈጣሪ፣ የእግዚአብሔር የሰዎች ኃጢአት የእግዚአብሔር ምሕረት ምን አይለውም? ምን አይለውም? አያሸንፈውም። አያችሁ፣ ምን ይላል መሰላችሁ? ሲጀምር፣ መጀመሪያ ሲጀምር ይላል የሰው ሁሉ ኃጢአት እምአዳም እስከ ይእዜ፣ ከአዳም ጀምሮ እስካሁን ያለው የሰው ሁሉ በደል ነው የሚለው ኃጢአት። አስቡት፣ ከማን ጀምሮ? ከማን ጀምሮ? ከአዳም ጀምሮ እስካሁን ከአዳምና ከሔዋን የተወለደው የሰው ልጅ ሁሉ የሰራው ኃጢአት ነው የሚለው ተሰብስቦ ከእግዚአብሔር ምሕረት ጋር በአንድ ሚዛን ቢመዘን ይላል። እየሰማችሁ ነው? ከማን እስከ ማን ያለው የሰው ኃጢአት? ከአዳም ጀምሮ እስካሁን ያለ የሰው ልጅ ሁሉ የሰራው ኃጢአት ተሰብስቦ ከእግዚአብሔር ምሕረት ጋር በአንድ ሚዛን፣ በአሐዱ መዳልው ነው የሚለው። በአንድ ሚዛን ሁለቱ ቢቀመጡ ማንኛው ይበልጥ ይመስላችኋል? አስቡት። አያችሁ፣ ከአዳም ጀምሮ እስካሁን ያለው የሰው ልጅ ነው የተባለው። አሁን ነጭ የለም፣ ጥቁር የለም፣ ቀይ የለም፣ ወፍራም የለም፣ ቀጭን የለም፣ ረጅም የለም፣ አጭር የለም፣ ሕፃን የለም፣ አዋቂ የለም፣ ሴት የለም፣ ወንድ የለም። የአዳም ዘር ሁሉ በሙሉ ከአዳም ጀምሮ እስካሁን ያለው፣ ያለፈውም አሁንም የተተካው ወደፊትም የሚመጣው የሰው ዘር የተባለው ሁሉ የሰራው ኃጢአት ተሰብስቦ ከእግዚአብሔር ምሕረት ጋር በአንድ ሚዛን ቢቀመጥ ነው የሚለው። በአንድ ሚዛን ቢቀመጥ አስቡት እንግዲህ። አሁን ያንን ከአዳም ጀምሮ ያለውን ተውትና እዚህ አዳራሽ ያለነው የኛ ኃጢአትን እስኪ አስቡት። ከቃሉ ጋር ናችሁ? ከአዳም ጀምሮ ነው እያለ ያለው ሊቁ ግን ሰፋ አድርጎታል ማለት ነው። አጠቃላይ ሰው የተባለውን ነገር ሁሉ አካቶ ነው እየተናገረ ያለው። በዚች ከተማ ውስጥ ያለነውን ብቻ የሰው ልጆች የሰራነውን ኃጢአት አስቡት፣ አስቡት። በሕይወት ያለ፣ በዓለም ላይ ያለ፣ በሕይወት የሚንቀሳቀስ፣ በሕያዊት ነፍስ ያለ የሰው ልጅ የሰራውን ኃጢአት አስቡት። የሞቱትን ትተነው ማለት ነው። ግን እያለ ያለው ሊቁ ከአዳም ጀምሮ እስካሁን ያለ የሰው ልጅ ሁሉ የሰራው ኃጢአት፣ ሰው የተባለ ሁሉ የሰራው ኃጢአት ተሰብስቦ ከእግዚአብሔር ምሕረት ጋር በአንድ ሚዛን ሁለቱ ምን ቢል፣ ምን ቢል፣ ሚዛን ታውቃላችሁ አይደል? አያችሁ፣ ቢቀመጥ ኢይመውኦ አበሳ ፍጡራን ለምሕረተ ፈጣሪ። እንደው ምን አለ? ከመ እብን ንዑስ ዘውግርት ውስተ ዐባይ ባሕር። የሰው ሁሉ ኃጢአት አለ ይከውን ኃጢአተ ትውልደ እጓለ እመሕያው ከመ እብን ንዑስ ዘውግርት ውስተ ዐባይ ባሕር። የ3 ዓመት ሕፃን አንስቶ የወረወራት ጠጠር ያክላል የሰው ሁሉ ኃጢአት ተሰብስቦ በእግዚአብሔር ምሕረት ሲመዘን የእግዚአብሔር ምሕረት ውቅያኖስ ይሆናል። ጠጠር ውቅያኖስ ላይ ሲጣል አድራሻው እንደሚጠፋ በእግዚአብሔር ምሕረት የእኛ ሁሉ ኃጢአት እየቀለጠ እኛ ነፃ ሆነን እንኖራለን ማለት ነው። ክብር ለስሙ ይሁንና አያችሁት? ስለዚህ ከማሁ ኢይመውእ አበሳ ፍጡራን ለምሕረተ ፈጣሪ ያለ እንደዚሁ ማለት ጠጠር ውቅያኖስን እንደሚያሸንፈው፣ ውቅያኖስ ላይ ሲጣል ጠጠር አድራሻው እንደሚጠፋ የእኛም ኃጢአት በእግዚአብሔር ምሕረት ሲመዘን አድራሻው እየጠፋ እየቀለጠ እየጠፋ እንዲሁ እንኖራለን አለ። ቀጠለና እንደገና ገልብጦ ሲተረጉመው ምን አለ? የእኛ ኃጢአት ረግረግ ሆኖ ሊያሰጥመን ሲል ምን ይላል? ኃጢአታችን ረግረግ ሆኖ ሊያሰጥመን ሲል፣ ሲያንቀጠቅጠን ሊውጠን ሲል የእግዚአብሔር ምሕረት ሰገነቱን ያቆመናል አለ። አያችሁ፣ በዚህ ምሕረት ሰገነት ላይ ነው የቆምነው። ምእመናን፣ ቤተክርስቲያን ስንመጣ ወንጌል ሲሰበክ ይህን መረዳት ያስፈልጋል። ይህን ማወቅ ያስፈልጋል። የእግዚአብሔር ምሕረት የሚገለጥባቸው በመጽሐፍ ቅዱስ በየትኛው መጽሐፍ በጣም ብዙ ናቸው። በገድላቱም በድርሳናቱም፣ በመጽሐፍ ቅዱስ በብሉይ በሐዲሱ፣ በሊቁ በመነኮሳቱ፣ በእያንዳንዱ መጻሕፍት በድጓው ሲገለጥ እጅግ እጅግ የእግዚአብሔር ምሕረት የሚገለጥበት ብዙ ነገር አለ ማለት ነው። በዚህ ምድር ላይ ማለት ነው። የእግዚአብሔር ምሕረትን ስንመለከተው ማለት ነው። ይህንን ሊቁ አትናቴዎስም ስለ ምሕረተ እግዚአብሔር ተናግሯልና እነኚህ ሁሉ ሊቃውንት ወደ መጻሕፍተ መነኮሳት ደግሞ ወደ ሊቃውንት ስንገባ አትናቴዎስ የተባለው የቤተክርስቲያኗ ሊቅ ነው።
የእስክንድርያው ፓትርያርክ ማለት ነው። ይሄ ሊቅ ደግሞ በጣም በዚህ ዙሪያ ተራቋል። ለሁሉም ግን መነሻ የሆናቸው የቅዱስ ዳዊት መዝሙር፣ መዝሙረ ዳዊት በአማርኛው 107 ነው፣ በግዕዙ 106 ቁጥር 8 ላይ ንግሩ ለእግዚአብሔር ምሕረቶ ወመንክሮሂ ለእጓለ እመሕያው፣ የእግዚአብሔርን ምሕረት ለዓለም አውጁ ይላል። እስኪ በሉ የእግዚአብሔርን ምሕረት በሉ እስኪ ለዓለም አውጁ። አያችሁ፣ ዳዊት ነው ያለው። ወመንክሮሂ ለእጓለ እመሕያው፣ የሰው ልጅ ድንቅ ስራም ደግሞ ተናገሩ ይላል። የእግዚአብሔርን ምሕረት ለዓለም አውጁ፣ የእግዚአብሔርን ድንቅ ስራም የሰውን ድንቅ ስራም የሰው ልጅ ድንቅ ስራም ተናገሩ አውጁ ይላል። ይህን ማወጅ ይህንን ሊቁ ሲተረጉመው አንዱን ኤጲፋንዮስ አንዱን እግዚአብሔርን ምሕረት የሚለውን ፈጥሮ ፍጥረቱን ያልጣለ፣ ኃጢአተኛም ብንሆን በደለኛም ብንሆን ለሁላችን እኩል ዝናብ እያዘነበ፣ ክረምትና በጋን እያፈራረቀ፣ መዓልትና ሌሊትን እያፈራረቀ፣ የትናንቱን ግዙፍ ጨለማ አሳልፎ ይህን ብርሃን እያለበሰ ለኃጢአተኛውም ለጻድቁም ይሰጣልና የእግዚአብሔር ምሕረት ምን በሉ ተናገሩ፣ ምን በሉ አውጁ፣ ተናገሩ አለ። አያችሁ፣ ይህንን ለስነ ፍጥረት ነው፣ ለተፈጥሮ ሰጥቶታል የእግዚአብሔር ምሕረት የሚለው ማለት ነው። የሰው ልጅ ድንቅ ስራ ለሚለው ደግሞ ለድነት ዓለም ሰጥቶ ተርጉሞታል ኤጲፋንዮስ የተባለው ሊቅ። ያ ማለት ምን ማለት ነው? የእግዚአብሔር ምሕረት ተናገሩ ስንል ፈላስፋ የለም፣ እግዚአብሔር የሚያምን የማያምን የለም። ለሁሉም እግዚአብሔር ዝናብ ምን ይላል? አንተ አታመልከኝም አንተ አታምነኝምና ለአንተ ዝናብ አላዘንምም ይላል እግዚአብሔር? ይላል እንዴ? አይልም። አይ አንተ ስለምታመልከኝ፣ አንተ ለእኔ ታዛዥ ስለሆንክ፣ በሕጌ ስለምትኖር ለአንተ ብቻ ዝናብ ላዝንም አይልም እግዚአብሔር። በማቴዎስ ወንጌል ምዕራፍ 5 ላይ ይሄ ጽንሰ ሐሳብ ተቀምጧል። ያዘንም እግዚአብሔር ዝናመ ላዕለ ኄራን ወላዕለ እኩያን ወያሠርቅ ፀሐየ በዕሪና ለኵሉ፣ በምድር ላይ ለሚንቀሳቀስ ለሁሉም ፀሐይን እኩል ያወጣል። ዝናብንም ደግሞ ለኃጥአንም ለጻድቃንም ለክፉዎችም ለመልካሞችም ምን ይላል እግዚአብሔር? ያዘንባል። አያችሁ፣ ይሄ የእግዚአብሔር የምሕረት መገለጫ ነው ማለት ነው። ክረምትና በጋን ማፈራረቅ፣ መዓልትና ሌሊትን ማፈራረቅ የማን ምሕረት ነው? እስኪ አሁን እንደኛ ኃጢአት አሁን ያ ጨለማ ያልፍ ነበር? አላሳልፍም ቢልስ እግዚአብሔር መፍትሄ ሰጪ አለ? የለም። ስለዚህ ይህን ምሕረት አውጁ ነው እያለ ያለው። በፀሐይ በዝናብ አብቅሎ፣ በፀሐይ አብስሎ፣ በነፋስ አመልምሎ እግዚአብሔር እየመገባችሁ ነው። ስታምኑም ሳታምኑም፣ በኃጢአት ስትወድቁም ስትነሱም፣ ንስሐ ስትገቡም ሳትገቡም እግዚአብሔር አልጣላችሁም። ያልጣልከን አምላክ ተመስገንልን ብላችሁ ይህንን ምሕረቱን ለዓለም ምን በሉ? አውሩ አለ፣ አውጁ አለ። ወመንክሮሂ ለእጓለ እመሕያው ሲተረጉመው ደግሞ ለየውና ሊቁ ምን አለ? መንክሮሂ ለእጓለ እመሕያው የሰውን ድንቅ ስራ የሚለው ደግሞ እኛ አስቀድሞ ስነ ፍጥረትን ፈጥሮ እውር ትልን ሳይዘነጋ እግዚአብሔር ክረምትና በጋን መዓልትና ሌሊትን እያፈራረቀ መመገቡ አይደለም የሚደንቀኝ አለ። ከዚያ በተለየ ስጋ ለብሶ ሰው ሆኖ ወደዚህ ዓለም መጥቶ ቀራንዮ ላይ ተሰቅሎ በመስቀል መሶብነት በቀራንዮ ማዕድነት እኔን ብሉ ጠጡ ብሎ ራሱን ሰጥቶናል አለ። ይሄን ድንቅ ስራውን የሰው ልጅ ድንቅ ስራ ስጋ ለብሶ ያደረገልንን ምሕረት፣ ይቅርታ፣ ስጋውን ቆርሶ ብሉኝ ብሎ ራሱን የሰጠ፣ ጠጡኝ ብሎ ደሙን የሰጠ ይህንን ለዓለም ምን በሉ አለ? አውጇል። ሊቃውንት በዚህ ላይ ተራቀቁ። ሌላው የእግዚአብሔር ምሕረት ስንመለከተው አሁንም አትናቴዎስ ሊቁ ሲተረጉም ለፈያታዊ ዘየማን ብዙ ጊዜ ሰጥቶ የተረጎመው ማለት ነው። በእርግጥ ብዙ ፈያታዊ ዘየማን አለን። በዓለም ላይ ስንኖር ሁላችንም ያው ነን። ስንመረመር በእግዚአብሔር ዘንድ ያው ከፈያታዊ ዘየማን የምንለይበት ምንም አይነት ነገር የለም። ምክንያቱም ዛሬ እግዚአብሔር ሁላችንም ቅድም እንዳልኩት ቢቆጣጠረን ኑሮ በእግዚአብሔር ፊት መቆም የሚችል ፍጡር ባልኖረም ነበር። እንቆም ነበር? እኔ አስተምር ነበር? እናንተ ትማሩ ነበር? አናስተምርም፣ አንማርም ነበር። በማን ምሕረት ቆመናል? ክብር ለስሙ ይሁን። በእሱ ምሕረት ነው የቆምነው። አያችሁ፣ ይህንን እያሰብን እንድንኖር ነው ትምህርቱ ዋናው ዓላማው። በእግዚአብሔር ምሕረት ዓለም ጸንቶ እንደሚኖር ማለት ነው። በራሱ ፈቃድ ጸንቶ የሚኖር ዓለም እንደሌለ ወይም በዓለም ባሉ ጠበብት በመሪዎች በዚህ ዓለም ጸንቶ እንደሌለ፣ በእግዚአብሔር ምሕረት ግን ሁሉ ጸንቶ እንዳለ፣ በደለኛውንም ሁሉ ተሸክሞ እግዚአብሔር ዕድሜ ለንስሐ ሰጥቶ እየጠበቀ እንደሚኖር ይህንን ማወቅ እንድንረዳ ሊቃውንት አባቶቻችን መክረው እና ፈያታዊ ዘየማን ነው ብዙ ጊዜ በቀራንዮ ጌታችን ተሰቅሎ ሳለ በቅዱስ ሉቃስ ወንጌል እንደተገለጠው ምዕራፍ 23 ቁጥር 39 ጀምሮ እስከ 45 ያለው ነው። በዚህ ዙሪያ ነው የሚናገረው። ሰቀልዎ ለእግዚእ ኢየሱስ ማእከለ ክልኤ ፈያት አሐደ እምለፌ ወአሐደ እምለፌ ወኢየሱስሃ ናዝራዊ እንተ ማእከሎሙ። ሉቃስ ሲጽፍ ጌታችን መድኃኒታችን ኢየሱስ ክርስቶስን በሁለት ወንበዴዎች መካከል ሰቀሉት። አንዱን በግራ አንዱን በቀኝ። ወኢየሱስ ናዝራዊ እንተ ማእከሎሙ፣ የናዝሬቱ ኢየሱስን በመካከላቸው አድርገው ምን አሉት? ምን አሉት? ሰቀሉት። ሲሰቀል እንግዲህ በግራ የተሰቀለ አለ፣ በቀኝ የተሰቀለ አለ፣ በመካከል ክርስቶስ ተሰቅሏል። ስለ ሁለት ነገር ይላል ሊቁ የተሰቀለበት። ለምን በዳር አልተሰቀለም? በቀኝ ወይ በግራ ለምን አልተሰቀለም? ስለ ሁለት ነገር። አያችሁ፣ ስለ ስንት ነገር? ስለ ሁለት ነገር። አንደኛ እነሱ በቀኝ የሚመጣው በአደባባይ ስለተሰቀለ በቀኝ በኩል የሚመጣ ሕዝብ ይህ ምንድነው የተሰቀለው ብለው በቀኝ የተሰቀለው መጀመሪያ ይጠይቃሉ። ሲጠይቁ ይህ ሽፍታ ነው፣ ቀማኛ ነው ይላሉ። ቀጥለው የሚያገኙት ማንን ነው? ቀጥለው ማንን ነው የሚያገኙት? ክርስቶስን ነው አይደለ? ይህስ ሲሉ ከዚህ የባሰ ለማለት ለማሳጣት ነው በማለት የሰቀሉ። በግራ የመጣው በግራ የተሰቀለው ማን ነው ብለው ሲጠይቁ ሽፍታ ነው። ይህ እስከ መሀል ያለው ብለው ሲጠይቁ ከዚህ የባሰ ለማለት። አያችሁ፣ ስለኛ ያልሆነ የለም እሱ ስለኛ ያን ምሕረት ለማልበስ እኛን ጸጋውን አትረፍርፎ ለመስጠት ማለት ነው። ይቅርታ በምድር ላይ ይሞላ ዘንድ ማለት ነው። ምሕረት እኛን ይከበን ዘንድ ማለት ነው። እግዚአብሔር ይህን ሁሉ ነገር ተቀብሏል። አንደኛ በዚህ ምክንያት በመካከል ሰቅለውታል። ሁለተኛው በኋላ ዓለምን ለማሳለፍ ለፍርድ በሚመጣ ሰዓት፣ ዓለም ሲያልፍ ለፍርድ በሚመጣ ሰዓት ኃጥአንን በግራ ጻድቃንን በቀኝ ምን ትላለህ? ምን ትላለህ? ታቆማለህ ነው። ማቴዎስ 25 ታቆማለህ ሲሉ ይሄን ባወቀ ማለት ነው። እግዚአብሔር ባወቀ ይሄ ነገር ሆኗል ማለት ነው። ስለዚህ በቀኝ ተሰቅሎ በነበረበት ሰዓት በቀኝና በግራ የተሰቀሉት ክርክር ነበሩ መስቀል ላይ። በጣም የሚገርማቸው ሁለቱ ይከራከሩ ነበር። ሁለቱም ተሰቅለዋል፣ መከራ ውስጥ እንኳን እያሉ ማለት ነው። እድሜ ልክ በኃጢአት ነው የኖሩት። ቀማኞች ናቸው፣ ሽፍታዎች ናቸው። የብዙ ሰው እንባ አለባቸው። የብዙ ሰው ደም በእጃቸው አለ። መስቀል ላይ ተሰቅሎ በነበረበት ሰዓት በግራ የተሰቀለው ምን ይል ነበረ? አንተ እግዚአብሔር ከሆንክ፣ የእግዚአብሔር ልጅ ከሆንክ ከመስቀል እስኪ ውረድና ውረድ እስኩ እመስቀልከ ንርአይ ወንእመን ብከ፣ ከመስቀል ውረድና አምላክነትን አምነን ራስንም አድን እኛንም ምን በለን አድነን ይሉት ነበር። እሱ ሰማይና ምድር ሊያድን ነው የመጣው፣ እንኳን አንድ ሽፍታ አይደለም ቀርቶ በአንድ ቀራንዮ ኮረብታ ላይ ተሰቅሎ ዓለምን ሁሉ ያዳነ ነው። መድኃኔ ዓለም ነው። መድኃኔ ዓለም ነው። በቦታ አይገደብም አድነቱ። እንደውም ሊቃውንት ምን አሉ? ይሄ ወገብረ መድኃኒተ በማእከለ ምድር የሚለውን የመጻሕፍተ ሊቃውንት መተርጉማን ሲተረጉሙ በማእከለ ምድር የሚለው የምድር ወገብ እንደምንለው አይደለም። የምድር ወገብ እንዲሁ ለማንረዳው ሰዎች የምድር ወገብ ነው። እስራኤል ኢየሩሳሌም መካከለኛው ምድር ስንል የምድር ወገብ ነው፣ የምድር መካከለኛ እምብርት ነው በሚል ነው አሉ። ሊቃውንት ደግሞ ምን አሉ? አይ በዚህ ብቻ አይደለም አሉ። ይልቁንስ ከምድር ወገብነቱ ወይም እምብርትነቱ ይልቅ አሉ የድነት እምብርት መሆኑ ነው አሉ። የድነት እምብርት ብለውታል። ለምን ቢባል በቀራንዮ ላይ ተሰቅሎ ዓለምን ሁሉ አድኗል። አያችሁ፣ ማዕከልነቱ ለድነት ነው ብለውታል ሊቃውንት ሲተረጉሙት ይሄን ማለት ነው። ማዕከልነቱ ለምንድን ነው? ለድነት፣ ዓለምን እንዳዳነ ነው። በአንድ ኮረብታ ተሰቅሎ ዓለምን ማዳን ነው። ምንም የከለከለው ተራራ፣ ጋራ፣ ሸንተረር የለም፣ ሰማይና ምድር የለም። ሁሉንም አድኗል ማለት ነው። ስለዚህ ውረድና እንመንብህ አድነንና አንተም ዳን ብሎ ያን ሲዘብትበት በቀኝ የተሰቀለው ምን አለ መሰላችሁ? እግዚአብሔር መንፈስ ቅዱስ ልቡን አደረበት ይላል። እግዚአብሔር በሁላችን ይደርብን፣ በእውነት ጸጋውን መንፈሱን ያሳድርብን። ልቡን አደረበት ይላል። ሌላ ታሪክ አለው። ምድረ ግብፅ ላይ ተገናኝተዋል በስደት። ያ እንዳለ ሆኖ ይሄ በልቡ መንፈስ ቅዱስ አደረበትና ምን አለ? በቀኝ የተሰቀለው በግራ የተሰቀለውን መስቀል ላይ እያለ ሰደበው ይላል። ወአኀዘ ይጸርፎ ዘተሰቅለ በየማን ለዘተሰቅለ በጸጋም፣ በግራ የተሰቀለው በቀኝ የተሰቀለውን ምን ብሎ ተናገረው መሰላችሁ? ኢትፈርሆኑ ለእግዚአብሔር አምላክከ እንዘ ውስተ ዝንቱ ኩነኔ ሀሎነ ንሕነሰ በከመ ምግባሪነ ተፈደይነ ዘበርቱዕ ይደልወነ። አንተ ወንድሜ አሁን እንኳን መከራ ውስጥ እያለን እንኳን ጌታን ፈጣሪን አትፈራውም አለው። መስቀል ላይ እያለን፣ ስቃይ ላይ እያለን በዚህ ሰዓት እንኳን ንስሐ አትገባም ወይ? አይ እኮ የምትገዳደረው፣ የምትናገረው፣ ክፉ የምትናገረው፣ አድነን እያልክ የምትዘብትበት ሰማይና ምድርን ሊያድን የመጣ ነው። ዓለምን ሁሉ ለማዳን የመጣ ነው። እኛ ይሄ መስቀል ሲያንሰን ነው እንዲህ ኃጢአታችን፣ እሱ ግን ንጹሕ ባህሪ ነው፣ ያለ ኃጢአቱ ነው የተሰቀለው። ለምን ቢባል ማንን ለማዳን ነው? እርቃኑን ተሰቅሎ የብርሃን ልብስ ሊያለብሰን ነው አለው። እሱ እርቃኑን ተሰቀለ። አዳም በዕፀ በለስ ምክንያት ያሳጣንን ልብስ ክርስቶስ በዕፀ መስቀል ተሰቅሎ አለበሰን ማለት ነው። ያንን ያለብሰን ዘንድ እርቃኑን ተሰቅሏል፣ ብርሃን ሊያለብሰን እኛን። ስለዚህ ይህንን እየተናገረ ወእንዘ ከመዝ ይብል አትናቴዎስ ፈያታዊ ዘየማን በቀኝ የተሰቀለው በግራ የተሰቀለው እንዲህ ብሎ ሲናገረው መንፈስ ቅዱስ አድሮበታልና ይህንን በሚል ሰዓት አንሥአ አዕይንቲሁ ውስተ ሰማይ ወርእዮ ለእግዚእ ኢየሱስ እንዘ ይነብር በየማነ አብ፣ ኢየሱስ ክርስቶስ በአብ ቀኝ ተቀምጦ ሰማይ ተከፍቶ አየ ይላል። ሚስጥር ተገለጠለት ማለት ነው። የሚከፈት የሚዘጋ ሰማይ የለም። ያልታየ ሚስጥር ታየ ማለት ነው። እግዚአብሔር ጸጋውን አበዛለት ማለት ነው። መስቀል ላይ ስለ ጮኸ እውነታ ስለመሰከረ ማለት ነው። ሰማይ ተከፍቶ ኢየሱስ ክርስቶስ ቀራንዮ ላይ ተሰቅሏል። ከእሱ ጋር የተሰቀለው ክርስቶስ በሰማይ ከአብ ጋር ተቀምጦ ዓለምን እየመራ አገኘ። ይህ ነገረ ተዋህዶ የሚረቀው በሰማይ በድንግል ማርያም ማኅፀን አደረ ስንል ሰማይ ያለ አስተዳዳሪ ኖረ ማለት አይደለም። በሰማይ ያለ ዓለምን ይመራል። ዓለምን እየመራ በማኅፀነ ማርያም አለ። መቃብር ወረደ ስንል በአካለ ሥጋ መቃብር ወርዷል፣ በአካለ ነፍስ ሲኦል ወርዷል። ከአብና ከመንፈስ ቅዱስ ጋር በአንድነት ተቀምጦ ዓለምን ይመራል። ተዋህዶ የኖረ ይረቃል የሚባለው። አንተ ንቡር ዲበ ኪሩቤል ወታቄርሎስ ወአንተ ንቡር ዲበ ከርሰ ማርያም ከርሰ ምድር ውስተ ከርሰ መቃብር። በኪሩቤል ላይ መልዕልተ ኪሩቤል አንተ አለህ፣ እንደገናም ደግሞ በመቃብር ውስጥ አንተ አለህ። አንተ በሰማይ አለህ፣ በማኅፀነ ማርያም አንተ አለህ። አንተ በሰማይ ሆነህ ዓለምን ትመግባለህ፣ አንተ በምድር ተቀምጠህ የድንግልን ጡት ትጠባለህ ነው። ያ ነው ዓለምን እየመገበ ጡት የሚጠባ። አያችሁ፣ ነገደ መላእክትን የብርሃን ልብስ ያለበሰ እግዚአብሔር ቤተልሔም በግርግም ተኝቶ በጨርቅ የተጠቀለለ ማለት ነው። ስለዚህ ይህን ሲናገር ዓይኖቹ ተገልጠው ሰማይን አየ። በዚያም ኢየሱስ ክርስቶስ በአብ ቀኝ ተቀምጦ አየው። እስጢፋኖስ በድንጋይ እየተወገረ እንዳየው ማለት ነው። በአንጻሩ ወአትሐተ አዕይንቲሁ ዲበ ዐውደ መስቀል፣ ወደ መስቀል ደግሞ ዝቅ ብሎ ሲመለከት ርእዮሙ ለመላእክት ድኑናነ ወድንጉፃነ ዲበ ዐውደ መስቀል ቅዱስ ወስቡሕ። ዝቅ ብሎ መስቀል ሰማይ ሥላሴን አይቶ ወደ ታች ወደ መስቀል ሲመለከት መላእክት እንደ ቅጠል ረግፈው ቅዱስ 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 የሰራዊት ጌታ እያሉ መስቀል ስር ሲያመሰግኑ፣ ግማሾቹም በብርሃን ጽዋ ደሙን እየቀዱ ለዓለም ፈውስ ሲሰጡ ተመለከተ ይላል። ይህን አየ። ይህን ካየ በኋላ ነው እንግዲህ አቤቱ በመንግሥትህ አስበኝ በመጣ ጊዜ። አሁን የጸሎት 365 ቀን ወይም 66 ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትጮኻለች። ይህን ጩኸት አቤቱ በሉ እስኪ፣ በመንግስትህ በመጣህ ጊዜ አስበኝ። አያችሁ፣ ሁልጊዜ እንጮኻለን። ይሄ ጸሎት በቅጽበት ማለት ነው ሰማይና ምድርን ያገናኘ ጸሎት ነው። ቀላል ጸሎት እንዳይመስላችሁ። ሽፍታውን በአንድ ጊዜ ገነት ያስገባ ጸሎት ነው። በአንድ ጊዜ እግዚአብሔር ይቅርታን እንዲሰጠው ያደረገ ትልቅ ጸሎት ነው። ለዚህ ነው ቤተክርስቲያኗ ዘወትር በቤተክርስቲያን ተሰብስበን አቤቱ በመንግስትህ በመጣ ጊዜ ምን በለን። እንደውም አርቆ ተናገረ ይላል ሊቁ። አርቆ በመንግስት በመጣ ጊዜ ነበር እሱ የጠየቀው። ለእግዚአብሔር ምን ይሳነዋል? ዛሬውኑ አዳምን ቀድመህ ትገባለህ፣ ከእኔ ጋር በገነት ትኖራለህ። ቀጠሮ አያስፈልግም አለው። ስለ ዕለተ ምጽአት እሱ ይጸልያል፣ እግዚአብሔር ዛሬ ትገባለህ አለው። አዳምን ቀድመህ ትገባለህ። አንተኑ ትቀድሞ ለአዳም በውስተ ገነት ዮም ትሄሉ ምስሌየ። እንደውም ሊቃውንት ምን አሉ? ፈራጅነቱን የክርስቶስ ይሄ ከምንም በላይ መጽሐፍ ቅዱስ በብዙ ቦታ ቢናገርም የክርስቶስን ፈራጅነት አንዳንዶቹ ማላጅ የሚሉ ስላሉ ማለት ነው። ስንኩል የሆነ ሀሳብ ያላቸው ሰዎች አሉ። ማላጅ ይሄ ምልጃ ነው እንዴ? ገነት ግባ አለው እኮ አዘዘ። የገነት ባለቤት ነዋ። ገነትን የፈጠረ መንግስተ ሰማያት የፈጠረ ነው። ሂድ ግባ አለው፣ አዝዣለሁ ነው ያለው። ከዚያ በኋላ ሄደ። መልአኩ ተቃወመ። ምን አለው መልአኩ? ከየት የመጣ ነህ? 5500 ዘመን በሰይፍ እንዲጠብቅ ታዝዣለሁ። እንኳን አይደለም የሰው ልጅ አይደለም ቀርቶ ከመላእክት እንኳን አንዱ አልገባባትም አለው። ሱራፊ የሚባለው መልአክ የሚገርማችሁ ተቃውሞ ገጠመው። ክርስቶስ ፈቅዶለት በመስቀል ሄደ። ፈያታዊ ዘየማን ዛሬ ግባ ሲባል ወደዚያ እየገሰገሰ ሄደ። ሂዶ መልአኩን ልግባ ሲለው በኦሪት ዘፍጥረት ምዕራፍ 3 ቁጥር መጨረሻው ላይ ስታነቡ ገነት አዳምና ሔዋን እግዚአብሔር ካስወጣ በኋላ ጠባቂ አስቀመጠ ነው የሚለው። ወአዘዞሙ እግዚአብሔር ለኪሩቤል ወሱራፌል ዘውስተ እዴሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍኖተ ዕፀ ሕይወት ፍኖተ ገነት፣ የገነትን በር ይጠብቅ ዘንድ እነ ሱራፌል ኪሩቤል አዘዘ። ኪሩብ ወይም ሱራፊ የሚባለው መልአክ በሚገለባበጥ ሰይፍ ይዞ ይጠብቃል ነበረ። ሄደና ልግባ ሲለው ማነህ አንተ አለው። ከየት ነው የመጣኸው? 5500 ዘመን ተዘግታ የኖረች ገነት ጠባቂዋ እኔ ነኝ። ከሰው አይደለም ከመላእክት እንኳን አንዱ እንዲገባባት አልተፈቀደም። አትናቴዎስ ሊቁ እንደጻፈው አልተፈቀደም። ከየት የመጣህ ነህ አንተ አለው። እኔ ጌታዬ ተሰቅሎ በቀራንዮ የዓለም መድኃኒት ተሰቅሏል። አሁን ልኮኝ መጥቻለሁ አለው። እሱ ከላከ እሺ ጥያቄ ልጠይቅህ አለው። ምንድን ነው ጥያቄ አለው። መልአኩ ምን ብሎ ጠየቀው? አዳምኑ አለው። አንተ አዳም አበ ኩሉ ዓለም፣ የዓለም ሁሉ አባት፣ ያ ከልጅ ልጅ ተወልጄ ተሰቅዬ ተገርፌ ስጋዬን ቆርሼ ደሜን አፍስሼ አድንሃለሁ የተባለልህ አዳምን አለው ሲለው ምን አለ መሰላችሁ? መዋሸት አይቻልም። ምን ማለት አለበት? አዎ ነኝ ማለት አለበት? አይቻልም። እኔ እንደዚህ ዓለም ማጭበርበር በጉቦ፣ በዚህ በዘር፣ በጎጥ፣ በሸለቆ፣ በቋንቋ፣ በነገድ በእግዚአብሔር መንግስት አይሰራም። እጎ አልቦ አልቦ ብቻ ነው። እውነታውን ብቻ ነው የሚነገረው። እዚያ ማጭበርበር ስለማይቻል አይደለሁም ማለት እንደውም ሽፍታ ነኝ አለ። አዳም አይደለሁም ማለት የአዳም ያለቀሰው 100 ዓመት አልቅሶ ይቅርታ አደርግልሃለሁ የተባለው ቃል የተገባለት አዳም አይደለሁም፣ ኪዳን የተገባልኝ አይደለሁም አለ። ቀጠለና ምን አለው? እንግዲያውስ በዚያ በጨለማ ዘመን ሰው ሁሉ በኃጢአት አረንቋ ወድቆ በነበረበት ሰዓት እግዚአብሔር በምድር ሰው ሲፈልግ ማረፊያ፣ ኖህ ማለት ረፍት ማለት ነው። ኖህ የተባለው ያ እግዚአብሔር ማረፊያ በምድር ላይ የሆነ ዓለም ሁሉ በፍል ውሃ በሚጥለቀለቅበት ሰዓት፣ ዓለም በምድር በፍል ውሃ ሲጠፋ ፍል ውሃን በመርከብ ጫማነት የተጫማና እየረገጠ የወጣው ያ ባለመስዋዕቱ መልካሙ ሰው ኖህ ነህ አለው። አይደለሁም፣ አልታደልኩም፣ እንደ ኖህ መርከብም አልሰራውም፣ በዚያ ላይ መስዋዕት አላቀረብኩም። ቀጠለ። እዚያ አብርሃም፣ ይስሐቅ፣ ያዕቆብ ቀጠለ። ነቢያቱን በሙሉ ጠራ። ሲጠራለት ከነኚህ መካከል አንዱ አይደለሁም የእግዚአብሔር መልአክ አለው። ፈያታዊ ዘየማን መኑ መሐረከ ወመኑ ነገረከ ታእምር ዘንተ አለ። እዚያ ቀጥሎ መጨረሻ ላይ ቅዱስ ያሬድ ይችን ወስዷታል ወደ ድጓው ማለት ነው። ከአትናቴዎስ ነው የወሰደው። እና እንግዲያው አንተ ፈያታዊ ዘየማን፣ መልአኩ ገረመውና አንተ ፈያታዊ ዘየማን መስዋዕት ካላቀረብክ፣ አልቅሰህ የነቢያትን ትምህርት ወይም መስዋዕት ቀመር ካላወቅ፣ ካልተረዳ፣ በእምነት ካልኖርክ፣ እንግዲያውስ አሁን ከዚህ ከቀራንዮ ወደ ገነት የምታስገባዋን ቀላሏን መንገድ ማን ነገረህ አለው መልአኩ። እንዴት መጣህ አለው። መንገዱን ማን አሳየህ? ሽፍታ ከሆንክ ማን ፈቀደልህ? እግዚአብሔር እንዴት ፈቀደልህ? እስኪ ንገረኝ አለው። ይሄ ረቂቅ ነውና ሚስጥሩ ማንና ማን የተነጋገሩ ነው? እግዚአብሔርና ሽፍታው ናቸው የተነጋገሩ። እስኪ ንገረኝ አለው። ማን ወደዚህ ግባ ብሎ ወደ ገነት ላከ በቀላሉ አለው። ነቢያተ ኢኀሠሥኩ፣ ነቢያት ይወርዳል ይወለዳል ብለው ትንቢት ተናገሩ፣ ሱባኤ ቆጠሩ። እነሱን ግን አላመንኩባቸውም፣ አልተከተልኳቸውም፣ በእነሱ ትምህርት አልጸናሁም። ወሐዋርያተ ኢተልእኩ፣ ሐዋርያትም ካደረበት አድረው ከዋለበት ውለው ወንጌል ተማሩ፣ ወጡ፣ ወረዱ፣ አብረው አውቀው ተረድተው ተከተሉት። እኔ እንደነሱም አይደለሁም። ከፈተለትና ገባ ይላል። ክብር ለእግዚአብሔር ይሁንና። አያችሁ፣ እግዚአብሔር ምሕረት ለዘመናት በኃጢአት አረንቋ ውስጥ የነበረውን ሰው በቅጽበት እግዚአብሔር ገነት አስገብቶታል። ሁሉም ማድረግ የሚችል አምላክ። ይሄ የእግዚአብሔር ምሕረት የምናውቅበት ነው፣ የምንረዳበት ማለት ነው። በአንጻሩ እዚያው ላይ አንድ ቃል ልበልና ጨርሳለሁ። አትናቴዎስ እዚያው ላይ ሁለት ጩኸት በምድር ላይ ነበረ ይላል። ክርስቶስ ቀራንዮ ላይ ሲሰቀል ሁለት አይነት ጩኸት። ስንት አይነት ጩኸት? ቀራንዮ ላይ ስንት አይነት ጩኸት ነበር? ሁለት አይነት ጩኸት ነበር አለ። አንዱ የሰማያውያን ጩኸት ነው፣ አንዱ የምድራውያን ጩኸት ይላል። አያችሁ፣ ሁለት አካላት ይጮኻሉ። የት? ቀራንዮ ክርስቶስ ተሰቅሎ ሳለ የሰማያውያን ጩኸትና የምድራውያን ጩኸት አለ ሊቁ። አያችሁ፣ ሁለት አይነት አካላት ይጮሁ ነበረ። ሰማያውያን መላእክት ናቸው፣ ምድራውያን አይሁድ ናቸው። እነኚህን ሁለት የሚጮሁትን የሚያጮኻቸው በጣም ኃይለኛ ነገር ስለነበረ አስማምቶ እነኚህን አስታርቋል እግዚአብሔር በመስቀል ማለት በምሕረት ማለት ነው። ለምሳሌ የአይሁድ ጩኸት ይላል። የአይሁድ ጩኸት ስቅሎ ስቅሎ፣ ስቀለው ስቀለው የሚል ጩኸት ነው ቀራንዮ ላይ የነበረው። የመላእክት ጩኸት ደግሞ ኅድገነ አምላክነ ናውዕያ ወናብጥላ ለዛቲ ዓለም በከመ አውዓይናሃ ቅድመ ለሰዶም ወገሞራ። አቤቱ ጌታ ሆይ ሰማይና ምድር የፈጠርክ አምላካችን የእኛ ፈጣሪ ስትሆን፣ የእኛ ክብራችን ሞገሳችን ስትሆን፣ አክሊላችን ስትሆን፣ አይሁድ እንዴት እነኚህ ደካሞች አንተን ይሰቅሉሃል? ተወን። አይሁድ በሎጥ ዘመን በአንድ ቀን ማታ ገብተን በአንድ ቀን ሌሊት ሰዶም፣ ገሞራ፣ ሲባዮን፣ ሱባማ፣ ሱዳማ አምስት ሀገሮች ናቸው። ዘፍጥረት 19 ላይ አምስት ሀገር በአንድ ቀን አመድ አድርገናቸው አድረናል አሉ መላእክት። ስለዚህ እነኛ አንተን የሚሰቅሉህን ለምን አመድ አናደርጋቸውም ብለው ሁሉም ሰይፍ መዘው መጡ ነው የሚለው። መላእክት አይሁድን እናጥፋ የሚል ጩኸት ነበራቸው። አይሁድ ደግሞ ክርስቶስ ምን ይበል ምን ይበል ይሰቀል የሚል ጩኸት አለ። አያችሁ፣ እነኚህኛዎቹ እንዲሰቅሉት ፈቀደላቸው። ምክንያቱም እሱ ካልተሰቀለ ዓለም ምን አይልም አይድንም። ለዚህ ነው እኮ ጴጥሮስ በአንድ ወቅት ናሁ ነዐርግ ኢየሩሳሌም፣ ወደ ኢየሩሳሌም እንወጣለን፣ ይእኅዝዎ ለወልደ እጓለ እመሕያው፣ እኔን ይይዙኛል፣ ይሰቅሉኛል፣ ይገድሉኛል፣ በሦስተኛው ቀን እነሳለሁ እያለ ሲነግራቸው አያድርግብህ ጌታ ሆይ ብሎ ተናገረ። አንተማ ልትሰቀል አይገባም ማለት ነው። ሞትን መቃወም ማለት ነው። መሰቀልን ተቃወመ ጴጥሮስ ማለት ነው።
አያችሁ፣ ይህን ሲል አንተ ሰይጣን ሂድ ከኔ፣ የሰይጣንን እንጂ የማን አታስብም የእግዚአብሔርን አለው። ለምን መሰላችሁ? እንዲሰቀል የማይፈልግ ሰይጣን አለ። ምክንያቱም ክርስቶስ ከተሰቀለ በመስቀሉ ሰይጣንን ቆራርጦ ስልጣኑን ለዘላለም አጥፍቶ ስለሚነሳ ማለት ነው። ስለዚህ በዚህ በጴጥሮስ በኩል መጥቶ ነበረ። በጴጥሮስ ያደረ ሰይጣንን ሂድ ከኔ ብሎ ገሰጸዋል ሊቃውንቱ። ጴጥሮስን ሳይሆን በጴጥሮስ ልብ ያደረው ማንን? ሰይጣን። አያችሁ፣ ገሰጸው አሉ። ስለዚህ ክርስቶስ ይሰቀል ይሰቀል ብለው አይሁድ ጮሁ። ለምን ይሰቅሉሃል? እኛ እናጥፋቸው ብለው ሰይፍ መዘው መላእክት ከሰማይ መጡ። ሁለቱም ቀራንዮ ላይ ተገናኙ፣ በመከራ ተገናኙ። ለማጥፋት መላእክት መጥተው ነበረ። ምን አለ? መላእክቶች ሆይ አትቆጡ አለ እግዚአብሔር። አያችሁ ምሕረቱ፣ ምን አትበሉ። ማጥፋትማ ቢቻል እኮ እናንተ አታስፈልጉኝም አይሁድን ለማጥፋት አለ እግዚአብሔር። ላድናቸው ነው የመጣሁት፣ እየሰቀሉኝም ላድናቸው ነው የመጣሁት። አዎ ይቅርታ ላውጅላቸው ላስተምራቸው ነው የመጣሁት። የሚያደርጉትን አያውቁትምና አባት ሆይ ምን በላቸው። አያችሁ ይህን ላስተምር ነው የመጣሁት። ለመግደል ለማጥፋትማ ቢሆን እኔ እናንተ መላእክትም አታስፈልጉኝም፣ ሚካኤልም ገብርኤልም አያስፈልገኝም። አይሁድ ለማጥፋት እኔ ምን እላቸው ነበር? ሊቶስጥራ ጫካ ሲይዙኝ እኮ ገና ሳይ ወድቀዋል። እንደ አምላክነቴን አሳወቅኳቸው፣ ወደቁ ወደኋላ። እንደገና ደግሞ እንደ ሰው ሁኛ ዓለምን ለማዳን መጥቻለሁና መልሰው ተነስተው እንዲይዙ ፈቀድኩላቸው፣ ራሴን ሰጠኋቸው። ከሊቶስጥራ ቀራንዮ መጡኝ፣ አደባባይ በፍርድ አደባባይ አቀረቡኝ፣ ፈረዱብኝ፣ ይሰቀላሉ። እነሱ ስላሉ ሳይሆን እኔ አስቀድሜ ራሴ የወሰንኩት ነው። ለማን? ለአዳም የገባው ቃል ነው፣ ይፈጸም ዘንድ ግድ ነው። አትቆጡ አላቸው። እንደውም ከዚያ በኋላ ወፅአ መልአክ ኅሩይ እማእከለ ኩሎሙ ለመላእክት፣ ከመላእክት መካከል ሌላ አንድ መልአክ በቁጣ ሰይፉን መዞ መጣ። ወወረወ ለውእቱ ሰይፍ፣ ሰይፉንም ወረወረው። ወደ አይሁድ ሲወረውረው በቁጣ መልአኩ አንዱ መልአክ በቁጣ ሲወረውረው ወሶበ ከልአቶ ምሕረቱ ለክርስቶስ፣ የእግዚአብሔር የክርስቶስ ምሕረት ሰይፉን ሲወረውረው መልሶ ከአይሁድ የተወረወረውን ወደ ምኩራብ ወረወረውና መጋረጃውን ከሁለት ሰነጠቀው ይላል። አይሁድ ግን አልተገደሉም፣ መከራ አልደረሰባቸውም። ለምን ቢባል የእነሱን ኃጢአት አልቆጠረም እግዚአብሔር። ከእነሱ ኃጢአት የማን ምሕረት ስለሚበዛ ነው? ኢይመውኦ አበሳ ፍጡራን ለምሕረተ ፈጣሪ። የሰዎች ኃጢአት የእግዚአብሔር ምሕረት ምን አይለውም፣ አያሸንፈውም ማለት። በምሕረቱ አቅፎ ደግፎ ያኖረን የሚያኖረን ለዘላለም ደግሞ መንግስቱን የሚያወርሰን የማንጠራጠረው አምላካችን ክብርና ምስጋና ለስሙ ይሁን። ይቆየን።